የኢትዮጵያና የግብፅ ጦር በአንድ ግንባር የሚፋጠጡበት ጊዜ ተቃርቧል እየተባለ ነው። ስለ ዛላምበሳ የሚሰማው ምንድን ነው? የኤርትራ ጦር በቁጥጥር ስር ስላስገባቸው ዛላምበሳና ኢሮብ ልዩ ትኩረት እንዲሰጥ የጠየቀ ነው። ዝርዝር መረጃውን እንመለስበታለን። ጠቅላይ ሚኒስትር አብይና መንግስታቸው ወርቅን በአንገብጋቢ መልኩ እያሳደዱ ነው። ነገር ግን ይህ የወርቅ ግዢ ዋጋ ንረት እንዳያስከትል እያሰጋ ነው። በስፋት እንመለስበታለን። ስለ ትግራይ ወርቅ ዘረፋ ምስጢር ያወጡት ሰዎች ተገድለዋል፣ ከባድ ጉዳት እያስከተለ ነው የተባለው የትግራይ ወርቅ ማዕድን ጉዳይም የዜናችን ሌላኛው ትኩረት ነው። ሌሎችም ጉዳዮች የዜናችን አካል ናቸው። አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ ሸገር ታይምስ ቤተሰቦች እንዴት ናችሁ? የሰዓቱ ዜናችን እነሆ ተጀመረ። በመግቢያችን ላይ ያዳመጣችኋቸውን ጉዳዮች እንደሚከተለው በዝርዝር እንመለከታለን። አብራችሁን ቆዩ። ወደ ቀዳሚ ጉዳያችን አመራን። የኢትዮጵያና የግብፅ ጦር በአንድ ግንባር የሚፋጠጡበት ጊዜ ተቃርቧል እየተባለ ነው። የአፍሪካ ህብረት የድጋፍ ተልዕኮ አውሶም ውስጥ በሚሳተፉ ሀገራትና በሚያዋጡት የወታደር ቁጥር ዙሪያ ስምምነት ላይ ተደርሷል ተብሏል። የሶማሊያ ፌዴራል መንግስትና የአፍሪካ ህብረት በአዲሱ የአፍሪካ ህብረት ተልዕኮ ላይ በመወከል ወታደር በሚያዋጡ ሀገራት ቁጥር ላይ መስማማታቸውን ቪኦኤ ዘግቧል። የሞቃዲሾ መንግስት ከብሩንዲና ከኢትዮጵያ መንግስት ጋር በተለያዩ ጉዳዮች ገብቶበት የነበረውን ውዝግብ ተከትሎ የተሳታፊ ሀገራትን ቁጥርና የሚልኳቸውን ወታደሮች መጠን ለመወሰን ተቸግሮ መቆየቱን ዘገባው አስታውሷል። ወደ ሶማሊያ በምትልካቸው የወታደር ቁጥሮች ከሀገሪቱ መንግስት ጋር መስማማት ያልቻለውና ከ2007 ጀምሮ በሶማሊያ ተልእኮዎች ላይ የተሳተፈችው ብሩንዲ በይፋ ራሷን አግልላለች። በአዲስ አበባና ሞቃዲሾ መካከል ከአንድ ዓመት በላይ የዘለቀው የዲፕሎማሲ መካረር ረገብ ማለቱን ተከትሎ ኢትዮጵያ በተልእኮ ላይ መሳተፏ ተረጋግጧል። በሶማሊያ አፍሪካ ህብረት ድጋፍና ማረጋጋት ተልእኮ አውሶም በሶማሊያ ወታደሮችን፣ ፖሊሶችንና የሲቪል ድጋፍ ሰጪ ሰራተኞችን ጨምሮ 11,900 አባላት እንደሚኖሩት የሶማሊያና የአፍሪካ ህብረት ባለስልጣናት ተናግረዋል። በዚህም ዩጋንዳ 4500 ወታደሮችን፣ ኢትዮጵያ 2500፣ ጅቡቲ 1520፣ ኬንያ 1410 እና ግብጽ 1091 ወታደሮችን እንደሚመድቡ ተነግረዋል። በተጨማሪም በሞቃዲሾ፣ ጆሃርና ባይድዋ ከናይጄሪያ፣ ሴራሊዮንና ግብጽ የተውጣጡ ፖሊሶች ይሰፍራሉ ተብሎ ይጠበቃል። የኢትዮጵያ ወታደሮች ለዓመታት ሰፍረው ወደ ነበሩበት ጌዲዮ፣ ቤይ፣ ባኮልና ሂራን በተባሉት የሶማሊያ ክልሎች ላይ የሚመደቡ ይሆናል። ይህ በእንዲህ እንዳለ የሁለትዮሽ ስምምነት መሰረት ማድረግ ኢትዮጵያ ከአፍሪካ ህብረት ተልዕኮ ውጪ 7000 የሚጠጉ ወታደሮቿን መሰማራቷ ይታወሳል። በዚህ ሳምንት በኢትዮጵያና በሶማሊያ ወታደራዊ አመራሮች መካከል በተደረገው ስምምነት የእነዚህ ወታደሮች ስምሪት እንዲራዘም ወስነዋል። ዜናችን እንደቀጠለ ነው። በኦሮሚያ ክልል መቱ ነዳጅ በሊትር 900 ብር መግባቱ ተሰምቷል። ይህ የተጋነነ ዋጋ ደግሞ ከፍተኛ ቅሬታን አስነስቷል። በኦሮሚያ ክልል መቱ ከተማ ነዳጅ በሊትር እስከ 900 ብር የተሸጠ መሆኑ በነዋሪዎች ዘንድ ቅሬታን አስነስቷል። በኦሮሚያ ክልል መቱ ከተማ ነዳጅ በሊትር እስከ 900 ብር የተሸጠ መሆኑን ተከትሎ ከፍተኛ ተጽዕኖ እያሳደረባቸው እንደሚገኝ ነዋሪዎች ቅሬታቸውን ገልጸዋል። የነዳጅ አቅርቦት በማደያዎች ባለመኖሩ በጥቁር ገበያ የተሸጠ እንደሚገኝ ያነሱት ነዋሪዎቹ በተለይ በትራንስፖርት አገልግሎት ዘርፉ ላይ ጫናው ከፍ ያለ መሆኑን ተናግረዋል። የዋጋ ጭማሪው በተያያዘው ወር ማለትም የካቲት 2017 ዓ.ም ከገባ ጀምሮ እየተባባሰ የመጣ መሆኑን የገለጹም ሲሆን ችግሩን በመረዳት የሚመለከተው አካል የነዳጅ አቅርቦት ላይ በትኩረት ሊሰራ ይገባል ሲሉ ቅሬታቸውን አሰምተዋል። በተመሳሳይ በደቡብ ኢትዮጵያ ክልል በጋሞ፣ በወላይታ፣ በጎፋ ዞኖች 1 ሊትር ነዳጅ በህገወጥ መንገድ ከ500 ብር በላይ እየተሸጠ እንደሚገኝ ተጠቁመዋል። በክልሉ ያለውን ህገወጥ የነዳጅ ግብይትን በተመለከተ የኦሮሚያ ንግድ ቢሮ የንግድና ኢንስፔክሽን ዋና ዳይሬክተር ጌታቸው ቆጲሳን ተከታዩን ብለዋል። በክልሉም ብሎም በመቱ ከተማ ያለው የነዳጅ እጥረት እንደ ሀገር የተከሰተ መሆኑን ጠቅሰው በህገወጥ መንገድ እስከ 900 ብር የሚሸጥበት ሁኔታ ግን የለም ሲሉ አስተባብለዋል። አክለውም ይህ ችግር እንዳይፈጠር እንደ ክልል ከጸጥታ አካላት ጋር በመሆን ግብረ ኃይል በማቋቋም እየተሰራ መሆኑን አንስተውም በዚህ መልኩ የተጋነነ የጥቁር ገበያ እንደሌለና ህገወጥ ነጋዴዎች ላይም እርምጃ እየተወሰደ እንደሚገኝ ገልጸዋል። በደቡብ ኢትዮጵያ ክልል ንግድ ቢሮ ምክትል ኃላፊ ሳሙኤል ሳዲሁን በበኩላቸውም ከዚህ በፊት የማክሮ ኢኮኖሚ ማሻሻያ ከተደረገ በኋላ በአንዳንድ ቦታዎች ላይ ህገወጥ የነዳጅ ግብይት ተበራክቶ የነበረ ሲሆን በአሁኑ ሰዓት በአንጻሩ የተሻለ ንግድ እንቅስቃሴ አለ ብለዋል። አክለውም ይህንን የጥቁር ገበያ ቁጥጥር ለማድረግ ከባለድርሻ አካላት ጋር እየተሰራ መሆኑን ተናግረዋል። ህገወጥ የነዳጅ ግብይትን ለማስቀረት ማንኛውም የማህበረሰብ ክፍል ትብብር በማድረግ ያሉትን ግብአቶች በአግባቡ መጠቀም እንደሚገባም ኃላፊው አጽንኦት ሰጥቷል ሲል አሃዱ ሬዲዮ ዘግቧል። ጠቅላይ ሚኒስትር አብይና መንግስታቸው ወርቅን በአንገብጋቢ መልኩ እያሳደዱ ነው። ነገር ግን ይህ የወርቅ ግዢ የዋጋ ንረት እንዳያስከትል እየተሰጋ ነው። ከቅርብ ጊዜ ወዲህ ለብሔራዊ ባንክ የሚቀርበው ወርቅ ከፍ ማለቱን ተከትሎ ብሔራዊ ባንክ ለወርቅ ግዢ ብቻ ወደ ኢኮኖሚ የሚያስገባው የብር ገንዘብ አቅርቦት በሌላ በኩል የዋጋ ንረትን መልሶ የማባባስ ክስተት እንደሚፈጥር ተሰግቷል። ክስተቱን ለመቆጣጠር ብሔራዊ ባንክ ወደ ኢኮኖሚ የገባውን የብር ገንዘብ አቅርቦት ለመቀነስ እርምጃዎች መውሰድ መጀመሩን አሳውቋል። የካቲት 17 ቀን 2017 ዓ.ም ብሔራዊ ባንክ 60 ሚሊዮን ዶላር ለግል ባንኮች ለመሸጥ ጨረታ አውጥቷል። በጨረታው 27 ባንኮች የተሳተፉ ሲሆን በአማካይ 135.6 ብር ለአንድ ዶላር ማቅረብ ጨረታውን አሸንፏል። ይህም ማለት ባንኮች 60 ሚሊዮን ዶላሩን ለመግዛት ከ8 ቢሊዮን ብር በላይ ወደ ብሔራዊ ባንክ የሚያስገቡ ሲሆን ይህም በገፍ ወደ ኢኮኖሚ የተሰራጨውን ብር ለመቀነስ እንደሚረዳ የፋይናንስ ባለሙያ የሆኑት አብዱል መናን መሐመድ መናገራቸውን ሪፖርተር ዘግቧል። ብሔራዊ ባንክ ያወጣው መግለጫም ይህንን ሀሳብ ያጠናክራል። ከቅርብ ወራት ወዲህ ለብሔራዊ ባንክ የሚቀርበው ወርቅ መጠን በመጨመሩ ምክንያት የባንኩ የዓለም አቀፍ የውጭ ምንዛሪ መጠባበቂያና ክምችት እጅግ አበረታች ሆኗል። ይህ አዎንታዊ ውጤት ቢሆንም የማዕከላዊ ባንክ ጥብቅ የገንዘብ እድገት ፖሊሲና ዋጋ ንረት ግብ ስኬት በማያደናቅፍ መልኩ ሊተገበር ይገባል። በመሆኑም ከባንኩ የወርቅ ግዢ ጋር በተያያዘ የሚከሰተውን የገንዘብ አቅርቦት እድገት ለማለዘብ እና በማዕከላዊ ባንኩ እጅ ካለው ከፍተኛ የውጭ ምንዛሪ ክምችት ከፊሉን ለግሉ ዘርፉ መስጠት በገበያው ላይ የውጭ ምንዛሪ አቅርቦትን ለማሻሻል ባንኩ ወስኗል ይላል የብሔራዊ ባንክ መግለጫ። ለዶክተር አብዱል መናን ትንተና የዶላር ሽያጭ ጨረታ ሁለት ግብ ያለው ሲሆን እነሱም ለወርቅ ግዢ ተብሎ በገፍ ወደ ኢኮኖሚ የገባውን ብር መቀነስ እንዲሁም የንግድ ባንኮችን የዶላር አቅርቦት ከፍ ማድረግ ናቸው። ባለፉት 6 ወራት ከ1 ቢሊዮን ዶላር በላይ ወርቅ ወደ ውጭ መላኩን የንግድ ሚኒስቴር ገልጾ የነበረ ሲሆን ብሔራዊ ባንክ ወርቁን ከሀገር ውስጥ ሲገዛ በትንሹ ከ100 ቢሊዮን ብር በላይ ወደ ኢኮኖሚ ተሰራጭቷል። በሌላ በኩል የዚህ ሳምንቱ 60 ሚሊዮን ጨረታ ውጤት ብዙ ነገር እንደሚገልጽ ተንታኞች ይናገራሉ። በተለይ ባንኮች ጨረታውን ያሸነፉበት 135.6 ብር ለአንድ ዶላር ማለትም ባንኮቹ ላለፉት 3 ወራት አካባቢ አንድን ዶላር ሲገዙ ከነበረበት 126 ብር አካባቢ በ10 ብር ከፍ ያለ ነው። ይህ ብዙ ጉዳዮችን ይጠቁማል ይላሉ አብዱል መናን። ባንኮች ዶላሩን በ10 ብር ጭማሪ መጫረታቸው ዶላር እንዳጠራቸው ያሳያል። ላለፉት 3 ወራት ምንዛሪ 126 ላይ ቆሞ ቆይቶ በዚህ ጨረታ 135.6 ገባ። ይህ ማለት የምንዛሬ ገበያው ጤናማ እንዳልሆነና በገበያ እየተመራ እንዳልሆነ ይጠቁማል። ወይም ባንኮች በድብቅ እየተነጋገሩ ከንግድ በምንዛሪ ሽርፍራፊ እየጨመርን አንወዳደርም ብለው ወስነዋል። ወይም ደግሞ መንግስት የምንዛሪ ዋጋ ከ126 በላይ እንዳይጨምር ወስኖ ነበር። የዚህ ምክንያት ምንዛሪ እየጨመረ በሄደ ቁጥር መንግስት ከውጭ የሚያመጣቸው እንደ ነዳጅና ማዳበሪያ እንዲሁም የውጭ ዕዳ ክፍያ ላይ ከፍተኛ ጫና ስለሚያመጣ ሊሆን ይችላል። በተጨማሪም የምንዛሬ ጨረታ የዶላር ዋጋን ከ126 ወደ 135.6 ማስገባት የጥቁር ገበያውን ከፍ ሊያደርግ ይችላል ተብሎም ተሰግቷል። ከባለፈው ወር ወዲህ የጥቁር ገበያ የተነቃቃ ሲሆን ይህም የሚከሰተው ባንኮች በቂ ሁኔታ ዶላር ማቅረብ ሳይችሉ ሲቀሩ እንደሆነ ተንታኞች ገልጸዋል። ይህ ሸገር ታይምስ ነው። የሰዓቱ ዜናችን የተደመጠ ይገኛል። ግዙፉ የስኳር ፋብሪካ ምን ገጠመው? ዝርዝር መረጃው እነሆ። በመሬት መንቀጥቀጥ ከፍተኛ ጉዳት የደረሰበት የከሰም ስኳር ፋብሪካ ሰራተኞቹን በመጪዎቹ ወራት ሊያሰናብት መሆኑ ተሰምቷል። ባለፉት ወራት በተደጋጋሚ የተከሰቱ የመሬት መንቀጥቀጦች ከፍተኛ ጉዳት የደረሰበት የከሰም ስኳር ፋብሪካ ከ1000 በላይ ሰራተኞችን እስከ መጪው ግንቦት ወር ባለው ጊዜ ውስጥ ለማሰናበት ቅድመ ማስጠንቀቂያ ሰጥቷል። ስኳር ፋብሪካው ሰራተኞች ማህበር በበኩሉ ሰራተኞቹ ሳይሰናበቱ ሌሎች ፋብሪካዎች እንዲበተኑ ለማድረግ ጥረት እያደረገ መሆኑን ኢትዮጵያ ኢንሳይደር ዘግቧል። በስሩ ከ4000 በላይ ሰራተኞችን የሚያስተዳድረው የከሰም ስኳር ፋብሪካ የቅድመ ማስጠንቀቂያ በመስጠት ሰራተኞቹን የስራ ውል ያቋረጠው ባለፈው ሳምንት ማክሰኞ የካቲት 11 ቀን 2017 ዓ.ም ባወጣው ማስታወቂያ ነው። ፋብሪካው የማስታወቂያ ሰሌዳ ላይ የተለጠፈውና የዜና ምንጩን ተመለከትኩት ያለው ይህ ማስታወቂያ የስራ ውላቸው የተቋረጠ ከ1000 በላይ ሰራተኞችን ስም ዝርዝር የያዘ ነው። የከሰም ስኳር ፋብሪካ የሰው ሀብት ስራ አመራርና አቅርቦት ዘርፍ ስራ አስኪያጅ ዝናቡ ብርሃኑ ፊርማ ያረፈበት ማስታወቂያው ፋብሪካው ከዚህ ውሳኔ ላይ ደረሰው ከታህሳስ 20 ጀምሮ በተደጋጋሚ የተከሰተው ርዕደ መሬት ባስከተለበት ከፍተኛ ጉዳት መሆኑን ያስረዳል። ስኳር ፋብሪካው በዚህ ምክንያት ስራውን ሙሉ ለሙሉ ያቆመ በመሆኑ በማስታወቂያው ስማቸው የተዘረዘረ ሰራተኞች የስራ ውል ከየካቲት 10 ቀን 2017 ጀምሮ በቅድመ ማስጠንቀቂያ መቋረጡን አትቷል። ይሁንና በዚያው ዕለት ፋብሪካው ማስተካከያ በማድረግ በለጠፈው ማስታወቂያም ሰራተኞቹ ከየካቲት 10 ቀን ጀምሮ መሰናበታቸውን በማስቀረት ከዚህ ቀን ጀምሮ እንደየአገልግሎት ቆይታቸው ቅድመ ማስጠንቀቂያ የተሰጣቸው መሆኑን ገልጿል። በዛላምበሳና ኢሮብ አካባቢዎች ላለው ችግር ልዩ ትኩረት እንዲሰጥ ተጠየቀ። የህዝብ እንባ ጠባቂ ተቋም የመቀሌ ቅርንጫፍ ጽሕፈት ቤት ኃላፊ ፀሐይ አምባይ እንዳሉት ዛላምበሳን ጨምሮ በኤርትራ ሰራዊት እጅ በሆኑ የኢሮብ አካባቢዎች ያለው ችግር አሳሳቢ በመሆኑ የክልሉ የሚሆን የፌዴራሉ መንግስት ትኩረት እንዲያደርግ ጠይቀዋል። ቅርንጫፍ ጽሕፈት ቤቱ በተጠቀሱት ወረዳዎች አገልግሎት መስጠት አለመቻሉንም እንደተናገሩ የሀገር ውስጥ ዜና ምንጮች ዘግበዋል። የጽሕፈት ቤቱ ኃላፊ ፀሐይ አምባይ በፌዴራል መንግስትና በህወሓት መካከል ተደርጎ በነበረው ጦርነት ምክንያት በኤርትራ ሰራዊት እጅ የገቡ አካባቢዎች ባለመለቀቃቸው የአካባቢው ተወላጆች ላይ ችግር የደረሰባቸው እንዳሉ አንስተው ብዙዎች ተፈናቅለዋል ብለዋል። ኃላፊው በኢሮብ የነበረው የባንክ፣ የስልክና መሰል አገልግሎት በጦርነቱ ወቅት ከተቋረጠ ወዲህ ዳግም አልተመለሰም ብለዋል። ከአካባቢው የተፈናቀሉ ማህበረሰቦች በተለያዩ ትግራይ ክልል አካባቢዎችና መጠለያ ጣቢያዎች እንደሚገኙ ጠቅሰው ችግሩ እስካሁን ባለመቀረፉም ብዙዎች ለእንግልት እየተዳረጉ ነው ሲሉ አስረድተዋል። በድንበር አካባቢ ያሉ ችግሮች ተባብሰው እየቀጠሉ ነው የሚሉት የጽህፈት ቤቱ ኃላፊ ፀሐይ አምባይ ተፈናቃዮች ጉዳይም ተባብሶ ቀጥሏል፣ ጉዳዩም ችላ ተብሏል። በዚህም መንግስት ትኩረት በመስጠት ችግሩ ሊቀርፍ ይገባል ሲሉ ተናግረዋል። የዛላምበሳ ከተማ ከንቲባ ብርሃነ በርሄ በበኩላቸው አሁን ላይ ዛላምበሳ ከተማን ጨምሮ ምስራቃዊው ዞን ሙሉ በሙሉ በኤርትራ ጦር ቁጥጥር ስር እንደሆነና ነዋሪውም ብዙ በደልና ጥቃት እየደረሰበት መሆኑን አስገንዝበዋል። ከትግራይ ክልል አልወጣንም። ስለ ትግራይ ወርቅ ዘረፋ ምስጢር ያወጡት ሰዎች ተገድለዋል፣ ከባድ ጉዳት እያስከተለ ነው የተባለውን የትግራይ ወርቅ ማዕድን ጉዳይ እንመልከት። ሪፖርተር ከወራት በፊት በትግራይ የወሪን ወንዝ ይዞ ሽሬና አካባቢው ያለውን የማዕድን ሀብት የትግራይ ጄኔራሎች፣ ፖለቲከኞች፣ ነጋዴዎችና የቻይናን ጨምሮ የናይጄሪያ ዜጎች ጭምር በህገ ወጥ መንገድ እያወጡ እንደሆነ ከዓይን እማኞች ያገኘውን መረጃ ዋቢ ማድረግ ዘግቦ ነበር። ያ የወርቅ ማዕድን በኤርትራ በኩል አልፎ ወደ ዱባይ ይሸጥ እንደነበረም የዓይን እማኞች ለዜና ምንጩ አጋልጠው ነበር። ከሰሞኑ ደጃፍ በተባለ የዩቲዩብ ፖድካስት ቃለ ምልልስ ያደረገው እውቁም ጋዜጠኛና አሁን የጂኦፖለቲካ ተንታኝ በረከት በላይነህ ይህን መረጃ አጋልጠዋል የተባሉ ወጣቶች መገደላቸውን ሲናገር ተደምጧል። ወጣቶቹ የተገደሉት መረጃውን ለሚዲያ አጋልጧቸዋል በሚል እንደሆነም ጠቁሞ ነበር። በዚህ ጉዳይ ላይ እስካሁን ከወደ ትግራይ ኃይሎች በኩል የተሰጠ ምላሽ የለም። ከዚህ ጋር በተያያዘ በትግራይ ክልል አደገኛ ኬሚካሎችን በመጠቀም የሚካሄድ ህገወጥ የወርቅ ማምረት ስራ በሰው፣ በእንስሳትና በተፈጥሮ ሀብት ላይ ጉዳት እያስከተለ መሆኑ ተሰምቷል። በክልሉ ሰሜናዊ ምዕራብ ዞን የደለል ወርቅ ክምችት ባለባቸው ወረዳዎች ከሚኖሩት መካከል ኢዜአ ያነጋገራቸው አርሶ አደሮች በህገወጥ የወርቅ አምራቾች የአካባቢው የተጎዳና በሰዎች ላይ የጤና እክል እያደረሰ መሆኑን ገልጸዋል። ከነዋሪ አርሶ አደሮች መካከል በዞኑ በሰየምት አዲያብ ወረዳ የምድረ ፈላሲ የገጠር ቀበሌ ነዋሪ አርሶ አደር የአብየው ደብረ ጽዮን ምክንያቱ በውል በማያውቁት ምክንያት 15 ፍየሎቻቸው እንደሞቱባቸው ገልጸዋል። የፍየሎቻቸው የሞት መንስኤ የሚጠጡት ውሃ ህገወጥ የወርቅ አምራቾች የሚጠቀሙት ኬሚካል የተበከለ በመሆኑ መከሰቱን ቆይተው መገንዘባቸውን ተናግረዋል። የዚሁ ገጠር ቀበሌ ነዋሪ አርሶ አደር ንጉስ ምራጭ በበኩላቸው ባልተለመደ ሁኔታ የጥጃዎች ሞቶ መወለድና የላሞች እርግዝና መጨናገፍ መበራከቱን አስረድተዋል። በህገወጥ የማዕድን አውጪዎች ምክንያት በዘፈቀደ የሚቆፈሩ ጉድጓዶች በግብርና ስራቸው ላይ እክል መፍጠሩን የገለጹት ደግሞ በዞኑ አስገደ ወረዳ የሚሌ ገጠር ቀበሌ ነዋሪ አርሶ አደር አሰፋ የማነ ናቸው። እንዲሁም ህገወጥ የወርቅ አምራቾች በአካባቢያቸው የሚገኝ ወራጅ ወንዝ በባዕድ ነገር በመበከሉ ያረቧቸው የነበሩ እንስሳት እንደሞቱባቸው ተናግረዋል። በአክሱም ዩኒቨርሲቲ የሽሬ ካምፓስ አስተባባሪ ዳዊት ማሞ በካምፓሱ የማዕድን ፋክልቲ ምሁራን ባደረጉት ጥናት ለህገወጥ ወርቅ የማውጣት ተግባር እየዋለ ያለው ኬሚካል በሰውና በእንስሳት ላይ ጉዳት እያደረሰ መሆኑን አረጋግጠዋል ብለዋል። በተለይ ሜርኩሪና ሲያናይድ የተባሉ አደገኛ ኬሚካሎችን ህገወጥ በሆነ መንገድ በመጠቀም ወርቅ በሚመረቱባቸው አካባቢዎች የሚገኙ ወራጅ ወንዞች መበከላቸውን አመላክተዋል። ይህንንም ተከትሎ በተለይ በእንስሳት ላይ የሞት አደጋ መከሰቱን በተደረገው ጥናት ማረጋገጥ ተችሏል ብለዋል። ህገወጥ በሆነ የወርቅ ማምረት ስራ እዚህም እዚያም ጉድጓዶች መቆፈር ለም አፈር እንዲሸረሸር እንዲሁም ደን እንዲወድም እያደረገ መሆኑንም በጥናቱ መረጋገጡን አስረድተዋል። በዞኑ የተስተዋለ ያለው ህገወጥ የማዕድን ማውጣት ተግባር ከጥቅሙ ይልቅ ጉዳቱ እያመዘነ መሆኑን የገለጹት ደግሞ በአክሱም ዩኒቨርሲቲ ማዕድን ፋክልቲ ዲን በረከት ገብረስላሴ ናቸው። እርሳቸው ገለጻ የሚመለከተው አካል ህገወጥ ድርጊቱን በተቀናጀ መልኩ ሊከላከል እንደሚገባም አጽንኦት በመስጠት አመልክተዋል። በአዲስ አበባ አገልጋዮች በአገልግሎት ሰዓት ሞባይል ስልክ ይዘው ወደ ቤተ ክርስቲያን እንዳይገቡ ተከለከሉ። የአዲስ አበባ ሀገረ ስብከት አገልጋዮች በቅዳሴና በሌሎች መንፈሳዊ አገልግሎት ሰዓት ሞባይል ስልክ ይዘው ወደ ቤተ ክርስቲያን እንዳይገቡ መከልከሉን አስታውቋል። ሀገረ ስብከቱ የአብይ ጾምን አስመልክቶ አገልግሎቱ እንዴት መከናወን እንዳለበት ከሁሉም ገዳማትና አድባራት አስተዳዳሪዎች፣ ጸሐፊዎችና ሰባኪያነ ወንጌል እንዲሁም ቄሰ ገበዞች ጋር ባደረገው ውይይት ስምምነት መነሻነት የተለያዩ መመሪያዎች መተላለፋቸው ተገልጸዋል። ከመመሪያዎቹ አንዱ ቤተክርስቲያን ውስጥ በሚከናወኑ የጸሎት፣ ቅዳሴና ሌሎች መንፈሳዊ አገልግሎቶች የእጅ ሞባይል ስልክ ይዞ መግባት በጥብቅ የተከለከለ መሆኑን ለሁሉም ገዳማትና አድባራት በተላከው የመመሪያ ደብዳቤ ለማወቅ ተችሏል። በኦርቶዶክሳዊት ቤተክርስቲያን እምነት ስርዓት መሰረት ቅዳሴ የሁሉም ጸሎታት ማጠናቀቂያ መሆኑን የገለጸው የአዲስ አበባ ሀገረ ስብከት አላስፈላጊ የእጅ ስልክ አጠቃቀም ጎልጎታን ከሚያስረሱ፣ በረከትን ከሚያሳጣና ጸጋን ከሚያስወስዱ ድርጊቶች መካከል አንዱ በመሆኑ እንደተከለከለም አስታውቋል። ይህንን መመሪያም የገዳማትና አድባራት አስተዳዳሪዎችና ሰበካ ጉባኤያት ጥብቅ ክትትል በማድረግ እንዲያስፈጽሙ መታዘዛቸውን የተሰማው።
ዜናችን እንደቀጠለ ነው። ወደ መጨረሻ ጉዳያችን እናምራችሁ። የሞቃዲሾ ትንቅንቅ። ሶማሊያ ውስጥ ከ70 በላይ የአልሸባብ ታጣቂዎች መገደላቸው ተሰማም። የሶማሊያ ጦር ሰራዊት ከአካባቢ ሚሊሻዎች ጋር መተባበር ዛሬ ባደረገው ዘመቻ ከ70 በላይ የአልሸባብ ታጣቂዎች መግደሉን የአገሪቱ ማስታወቂያ ሚኒስቴር ይፋ አድርጓል። ዘመቻው ዛሬ የተከናወነው ደቡባዊ ሶማሊያ ሂርሻባሌ ግዛት ውስጥ መሆኑን የፈረንሳዩ ዜና አገልግሎት ኤኤፍፒ ዘግቧል። ከአልቃይዳ ጋር ግንኙነት እንዳለው የሚነገርለት አልሸባብ ሶማሊያ ጥብቅ በሆነ የሸሪያ ሕግ እንድትተዳደር ይሻል። ያን ዓላማውን እውን ለማድረግም የሶማሊያ ፌዴራል መንግስትን ላለፉት 15 ዓመታት ነፍጥ አንግቦ በመዋጋት ላይ ነው። ዋና ከተማ ሞቃዲሾን ጨምሮ በተለያዩ የአገሪቱ ክፍሎችም ተደጋጋሚ የሽብር ጥቃት በመሰንዘር የበርካታ ሰዎችን ሕይወት ቀጥፏል። የተቀናጀ በተባለው ጥቃት ከተገደሉት የአልሸባብ ታጣቂዎች በተጨማሪ ከፍተኛ መጠን ያለው የጦር መሳሪያ ክምችት መማረኩንና የሶማሊያ መንግስት ጽንፈኞች ሲገለገሉባቸው ያላቸውን ተሽከርካሪዎች ማውደሙንም አስታውቋል። የፈረንሳዩ ዜና አገልግሎት አዣንስ ፍራንስ ፕሬስ ስለ ግድያው ከገለልተኛ ወገን ማረጋገጥ ባይችልም ውጊያ እንደነበር ግን ከተለያዩ ምንጮች መስማቱን ጠቁመዋል። የሶማሊያው ፕሬዝዳንት አልሸባብ ላይ አጠቃላይ ያሉትን ጦርነት እንደሚያካሂዱ ቃል እንደገቡ ነው። የሶማሊያ ጦር ሰራዊትም በአፍሪካ ህብረት ኃይልና በዩናይትድ ስቴትስ ጦር ጄቶች ድጋፍ የሚደረግላቸውን የአካባቢ ሚሊሻዎችን መቀየጡን የዜና ምንጩ አክሏል። ዜናችን አበቃ። ስላዳመጣችሁን አመሰገንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።